እንደ አውሮፓውያኑ የጊዜ ቀመር በ1812 በምዕራብ ቨርጂኒያ ግዛት እንደተወለደ ታሪክ የሚያወሳን ማርቲን ሮቢንሰን ዴላኒ አባቱ በቅኝ አገዛዝ ዘመን ከአፍሪካ አህጉር በባርነት የተሰደዱ ሲሆን የግለሰቡ ልዩ መለያም ጥቁር አሜሪካውያን ወደ አህጉራቸው አፍሪካ እንዲመለሱ የሚያበረታታ ንቅናቄን ማስጀምሩ ነበረ። በአሜሪካን military ውስጥ የመጀመሪያው ጥቁር አፍሪካ አሜሪካዊ ሹም የነበረው ዴላኒ በዘመኑ የነበረው የባርነት ቀንበርና የጥቁር የበታችነት አሳሳቢና ተስፋ የሚያስቆርጥ ስለመሆኑ ደጋግሞ ባገኘው አጋጣሚ ሁሉ ሲያነሳ ይደመጣል። የእሱ አቋም ይህንን ያህል ተጽዕኖ ፈጣሪ እንዲሆን ያስቻለው ቤተሰቦቹ በልጃቸው ከቆዳ ቀለም ማንነታቸው ያለፈ ሀሳብና ማንነት እንዲይዝ አድርገው ማሳደጋቸው ነው። ከ200 ዓመታት በፊት ወደዚች ምድር የመጣው ማርቲን ዲላኒ የባሪያ ንግድን የሚቃወም ሰብአዊ መብት ተሟጋች፣ የሕክምና ባለሙያ፣ ወታደር፣ ጋዜጠኛና የጥቁር ነጻነት አቀንቃኝ ነበረ። ማርቲን በበርካታ የጥቁር ነጻነት ንቅናቄዎች ላይ ተሳታፊ ነበረ። በአሜሪካ ውስጥ በየሳምንቱ ይታተም በነበረው ዘ ሚስትሪ ጋዜጣ ላይ ያለማቋረጥ ይጽፍ የነበረው ማርቲን ከኒውዮርኩ የጥቁር መብት ተሟጋች ፍሬድሪክ ዳግላስ ጋር The North Star በሚል በበርካቶች ዘንድ ተወዳጅነትን ያተረፈ ስለ ጥቁሮች ነጻነትና እኩልነት የሚሞግት ጋዜጣ ማሳተም ጀመሩ። ይህ በትንሹ የተጀመረው ጥረታቸው ቀጥሎ ከ1865 እስከ 1872 የጥቁር አፍሪካ አሜሪካውያን የነጻነት ቢሮ ወይም Freedmen's Bureau በመምራት ከ4 ሚሊዮን የሚበልጡ ጥቁር አሜሪካውያን ከባርነት ነጻ እንዲወጡ አድርጓል። ልክ እንደ ማርቲን ሁሉ ዛሬ ለበርካታ አፍሪካውያን ቀና ብሎ መሄድና ለጥቁሮች እኩልነት በታገለ የፓን አፍሪካኒዝም ጽንሰ ሀሳብ አራማጅ በመሆን አሌክሳንደር ኩልማን ስምም ይነሳል። በ1819 በኒውዮርክ የተወለደው አሌክሳንደር ኩርሜል በካምብሪጅ ዩኒቨርሲቲ ከፍተኛ ትምህርቱን ያጠናቀቀ ሲሆን በ1853 ወደ ሊቢያ በመሄድ የሰው ልጅን እኩልነትና የጥቁሮችን ነጻነት የሰበከ የፓን አፍሪካ ንቅናቄ መስራችና አራማጅ ነበረ። ለ20 ዓመታት በሊቢያ በቆየበት ወቅት አሌክሳንደር አፍሪካውያን አንድ ሀሳብን በማንገብ ለነጻነታቸው እንዲቆሙ ሰርቷል። አፍሪካውያን ለአፍሪካ በሚል ጽንሰ ሀሳብ በማራመድም እሱን ተክተው ለንቅናቄው ፈርጥ ለሆኑት እነ ማርከስ ግሬቬይ፣ ፓውል ላውረንስ ዱንባልና ዱቦንሲ መንገድን ከፍቷል። እንዲህ እንዲያ እያለ የተቀጣጠለው የጥቁሮች የነጻነት ማዕበል እየላቀ ሄዶ በ1980 ደግሞ ይህ የጥቁሮች ትግል የናሽናሊዝምን አስተሳሰብና መሪ ይዞ ንቅናቄው ዓለም አቀፋዊ እንዲሆን ተደረገ። አዲሱ የናሽናሊዝም አስተሳሰብ በ20ኛው ክፍለ ዘመን የአውሮፓ ህብረት እንዲሁም ራሱን ከአውሮፓ ህብረት ያገለለው የአውሮፓ ፖለቲካ ዶክትሪን እንዲመሰረት ምክንያት ሆኗል። የኋላ ኋላም በ1920 በዓለም ላይ ሰላምን ለማስፈንና ከአገራት የእርስ በርስ ጦርነትን ለማራቅ በፓሪስ League of Nation መቋቋም ምክንያት ሆኗል። አፍሪካውያን ለነጻነታቸው በታገሉባቸው ዓመታት ውስጥ አንድነታቸውን ለማጠናከር ፓን አፍሪካኒዝምን የላቀ አስተዋጽኦ ነበረው። ንቅናቄውን የጀመሩት የመጀመሪያዎቹም ቢሆኑ አፍሪካ አንድ ሆና ማየትን ከመሻት በመነጨው ህልማቸው ውስጥ ከባርነትና ቅኝ ግዛት ነጻ በመውጣትን ብቻ ሳይሆን በጋራ እጅ ለእጅ ተያይዞ ማደግንና ከድህነት አዘቅት ውስጥ መውጣትን አስበው ነበረ። ፓን አፍሪካኒዝም አፍሪካውያን እንዲሁም ከአፍሪካ የተሰደዱ ሁሉ ተመሳሳይ ፍላጎት አላቸውና አንድ ሊሆኑ ይገባል የሚልን ሀሳብ ያራምዳል። ፓን አፍሪካኒዝም በአትላንቲክ ወይም ዩሮ አሜሪካን የባሪያ ንግድ ተሽጠው በአውሮፓና አሜሪካ አንገት የደፉትን፣ ለነጻነታቸው የታገሉትን፣ በጥቁር የቆዳ ቀለማቸው የተሰቃዩትንም ብሎም ለጥቁሮች ነጻነት የታገሉትን የመጀመሪያዎቹን የነጻነት ዘማቾች ብቻ አላካተተም። ፓን አፍሪካኒዝም አጼ ኃይለ ስላሴን፣ ዮሪ ሙሴቬኒን፣ ኳሜ ንክሩማን፣ መሐመድ ጋዳፊን ብሎም ቶማስ ሳንካራንና ሌሎች ለአፍሪካ አንድነት የቆሙ አፍሪካውያንን አፍርቷል። እንደ አውሮፓውያኑ የዘመን አቆጣጠር ሐምሌ 9 2002 በደርባን ደቡብ አፍሪካ የአፍሪካ ህብረት ሲመሰረትም ይህንን የአንድነት ስሜት አንግቦ ነው። አፍሪካ ለአፍሪካውያን ትሆን ዘንድ አፍሪካውያን ደግሞ ባላቸውና በሚኖራቸው ሁሉ ለአፍሪካ እንዲቆሙ በመጠየቅ የፓን አፍሪካኒዝም ጽንሰ ሀሳብ ዛሬም እንዲዳብር ሆኗል። በአፍሪካ ህብረት በርካታ ሀሳቦች ይስተናገዳሉ። ለአፍሪካና አፍሪካውያን የሚበጁ ቴክኖሎጂ፣ የባህልና የሳይንስ የልህቀት ትስስሮችም ይመሰረታሉ። በ2022 የፈረንጆቹ ዘመንም ከጦርነትና ሰላም እጦት ነጻ፣ ከረሃብና ኋላ ቀርነት የተላቀቀች፣ በአዲስ አስተሳሰብ አዲስ ግቦችን የተለመች አፍሪካን ለመገንባት መሪዎቿ በህብረቱ መዲና አዲስ አበባ ጉባኤያቸውን ያደርጋሉ። ላቅ ሲልም በአጀንዳ 2063 የተያዙ ግቦችን ገቢራዊ ለማድረግ የሚያስችል ፍኖት ይዘረጋል ተብሎም ይጠበቃል። እነኚህ አፍሪካውያንን የሚያስተሳስሩ አጀንዳዎች ዛሬም እንደ ጥንቱ በፓን አፍሪካኒዝም መሰረት ላይ የተጣሉ እንደሚሆኑም ይጠበቃል።